ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
አሻም እንደምን ሰነበታችሁ። ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን ኮሎኔል ስምረት መድኃኔ የኢትዮጵያ አየር ኃይል የሶስተኛ ኮርስ የማዕረግ ተመራቂ ናቸው። ከስዊድን የተገዙትን የB-17 የጦር አውሮፕላኖች ወደ ኢትዮጵያ ይዘው ከመጡት ወጣት አብራሪዎችም አንዱ ነበሩ። ከኢምፔሪያል ኮሌጅ ለንደን ዩኒቨርሲቲ በ aeronautical engineering፣ በ Royal Air Force Technical College የ aircraft systems management፣ ከዚህ በተጨማሪም በጀርመን እና በእስራኤል የአየር ኃይል ተቋማትም ከፍተኛ ልምድ አግኝተዋል። በኢትዮጵያ አየር ኃይል በተለያዩ የኃላፊነት ደረጃዎች ከመስራታቸውን ባሻገር አየር ኃይሉን በመሳሪያ፣ በሰው ኃይል፣ በቴክኒክ በኩል ለማጠናከር በተደረገው ስራ ከፍተኛ አስተዋጽኦ ካበረከቱት ባለሙያዎች አንዱ ናቸው። ኮሎኔል ስምረት ወደ ኢትዮጵያ አየር መንገድ በመዛወር በሁለት አሜሪካዊ የአየር መንገዱ የስራ መሪዎች ስር በምክትልነት ከሰሩና Harvard Business School MBA ካገኙ በኋላ የኢትዮጵያ አየር መንገድ የመጀመሪያው ኢትዮጵያዊ chief executive officer በመሆን አገልግለዋል። ኮሎኔል ስምረት የ African Airlines Association AFRAA Secretary General እንዲሁም የዓለም አቀፉ ድርጅት የሲታ የአየር ትራንስፖርት communication information technology መስሪያ ቤት በተለያየ ኃላፊነቶች ሰርተዋል። በዚህም በረጅም ጊዜ የአየር ትራንስፖርት ዘርፍ አገልግሎታቸው የተለያዩ ሽልማቶችን አግኝተዋል። ብዙዎች ኮሎኔል ስምረትን የሚያስታውሷቸው በታላቅ አክብሮት ነው። ብዙዎችም እንግዳችን እንዲሆኑ በተደጋጋሚ ሀሳብ ሰጥተውናል። ኮሎኔል ስምረትን እሺ አሰኝቶ ወደ ቅዳሜ ጨዋታ ለማምጣት ግን የወዳጃችን የአቶ ጊዮን ሸዋንግዛው አስተዋጽኦ እጅግ ከፍተኛ ነበርና በዚህ አጋጣሚ እንዳመሰግናቸው ፍቀዱልኝ። በአቶ ጊዮን አማላጅነት ፈቃድ ካገኘን በኋላ ኮሎኔል ስምረት ምንም እንኳን ዝግጅቱ በሰሜን አሜሪካ ከኢትዮጵያ Heritage Foundation ጋር በትብብር ልንሰራው ያቀድነው ቢሆንም ቃለ መጠይቁን አዲስ አበባ ላይ ብናደርገው ይሻላል ባሉት መሰረት ድልበር በሸገር ስቱዲዮ በተደጋጋሚ ተገናኝተን በሰፊው ተጨዋውተናል። በዚህም እጅግ ደስተኛ ነኝ። እናንተም እንደምትደሰቱበት አምናለሁ። የተከበራችሁ አድማጮቻችን፣ በአየር ኃይልም ይሁን በአየር ትራንስፖርት ዘርፍ እጅግ ከፍተኛ አስተዋጽኦ ካበረከቱት ባለሙያ ከኮሎኔል ስምረት መድኃኔ ጋር በሙያቸው እንዲሁም የሀገራችንን የየዘመኑን ትዝታቸውን ያጫወቱን እንደ ወዳጅ ነው። የዛሬውን የመጀመሪያውን ዝግጅት በሁለት ክፍል ግብዣ ከሙዚቃ ጋር አስማምተን እንዲህ አሰናድተነዋል። እንደ ሁልጊዜውም ከእኛ ጋር የረፍት ቀናችሁን ስለምታሳልፉ እጅግ ደስ ይለናል። በያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉም እንመኛለን። ሸገር 102.1 የእናንተ ሬዲዮ። ኮሎኔል ስምረት ቤተሰቦቹ በሁለቱም በኩል ብዙ ታሪክ አላቸው። እናቱ የፊታውራሪ አባዶዮ ልጅ ናቸው። አባቶ እንዳሉት ቅድም ከአከለ ጉዛይ ነው የመጡት። ይንገሩን እስቲ አባቶ እንዴት እንደመጡ። እንግዲህ የጣሊያን አስተዳደር በነበረበት ጊዜ ነው እሳቸው ወደዚህ የሚመጡት።
አዎ አዎ አዎ።
ይንገሩን እንዴት መጡ?
እኔ እስከማውቀው ድረስ እንግዲህ ጣሊያን ቤተሰቡን ከሰናፌ ጎን አሰፈራቸው። ዞን ብሎ እንግዲህ ያን ጊዜ አሜሪካኖች እንዳደረጉት ህንዶቹን reservation ውስጥ ይከቱ አልነበረም።
አዎ፣
የሚፈልጉትን መሬት ይወስዳሉ እና የደጋውን ሰው ለጣሊያን ሰጡት እና የኔ አባት ቤተሰብ በሙሉ ልጅ የኔ አባት ልጅ ናቸው። ያን ጊዜ ታች ወረዱ እና እዛ እንደውም ቤተ ክርስቲያን አሰሩ። የኔ አባት ይህንን የቤተ ክህነት ትምህርት ላይ እስከ መጨረሻ ደርሶ ነው የደረሱት። እና አይ እኔ የፈረንጁን ነገር መማር አለብኝ እንጂ ዝም ብለን እዚህ በእንደዚህ አንቀርም ብሎ የፈረንጅ ትምህርት ሲሄድ አራተኛ ክፍል ገደብ ነበረ፣
ከአራተኛ ክፍል በላይ መማር አይቻልም።
አይቻልም ነበረ። ነገር ግን አንድ loophole አለች እዛች ውስጥ። ምንድናት? ከጳጳሱ ጋር ሙሶሊኒ ተስማምቶ ቄስ ለመሆን የካቶሊክ ቄስ ለመሆን የሚፈልግ ሰው ግን ሊቀጥል ይችላል፣ ገደቡ ይነሳል ይችላል።
ትምህርቱን መቀጠል ይችላል።
የኔ አባት ቤተ ክርስቲያን ያሰራው ሰውዬ ሃይማኖቱን ለውጦ ቄስ አለ ሆኖ ስንት ዓመት ትልቅ ሆኖ ደግሞ ከጣሊያን ጋር ይጣሉ አባጅሮም የሚባሉ ሰውዬ ነበሩ።
ቄስ ሆነ ካቶሊክ።
ቄስ ናቸው እሳቸው። አውሮፓ ድረስ መጥተው ጣሊያን ሀገር፣ ፈረንሳይ ሀገር ተምሮ ተመልሱ ናቸው። ግን አስተማሪ ሆኖ እሳቸውም እንደዚሁ አስተዳደሩ ምንም የቫቲካንንም አስተዳደር ድሎት እንዳለበት ያውቃሉ። እሳቸውም ከቅስናቸው ሁሉ ታግደው ቫቲካን ደግሞ የራሱ እስር ቤት ሁሉ እኮ አለው። ያን ጊዜ ያስራል እና ታስረው ነበር። አስተማሪ ሆነው ያስተምራሉ። እኔ አባት ያስተምሩ ነበር ሰውዬ ሁለት።
አባ ዥሮም
አዎ። ኋላ ይሄ እኔ አባት እንግዲህ አንድ ደረጃ ከደረሰ በኋላ አይ እዚህ ወደ ኢትዮጵያ ሄደን የተማረ ሰው ተፈሪ የሚባል አልጋ ወራሽ ሆኗል። ስለዚህ እሱ ጋር ሄደን ጣሊያን የሚያድመውን በደንብ እናስረዳ፣ እዛ ብንሰራ ይሻላል እንጂ እዚህ ምንም ተስፋ የለውም ብለው ወሰኑ። እና በቃ አንድ ሚሽነሮች ወደ ምስራቅ ከተራተር ወደታች ስትወርጂ mission፣ አንድ የካቶሊክ mission አለ፣ እዛ ነው የምንሄደው ብለው ያው በእግር ነው ሄደው ማታ ከዛ ተነስተው ወደ ኢትዮጵያ border አቋርጠው በአዲግራት በኩል ኢትዮጵያ ውስጥ ገቡ። እና ከዛ በቃ ወደ አዲስ አበባ ተላኩ። 2-3 ወር ፈጀባቸው። በእግር ነው የሚመጣው። ደግሞ ጃንሆይ ደግሞ ማለት ጃንሆይ ስል እንግዲህ ያን ጊዜ ተፈሪ ነው የሚባለው።
ተፈሪ አዎ
አንድ ልዩነት የለም። የተማረ ሰው ይፈልጋሉ። ከኤርትራ መጣ ወይም ከሶማሌ መጣ ብሎ ምንም ገደብ የለም። ስራ ስጧቸው፣ ሾሟቸው። እንጃ ብራቴንግታ ሎሬንሶ ለምሳሌ ከኤደን ያመጧቸው ሸሽቶ ተጣልተው ሄደው አባጅሮም ሸማግሌ ናቸው። በቃ ስራ የመንግስት ስራ ውስጥ አይገቡም። መኳንንቱን እየዞሩ በቃ መተዋወቅና መነጋገር፣ ሁናቴውን መግለጽ፣ የፈረንጅ ሀገር የጣሊያን ግዛት ምን እንደሆነ ምናምን ማስረዳት፣ እዚህም የመጣ እንደሆነ የሚያደርገው ይህንን ነው ማለት ነው። እኔ አባት ግን ስራ ተሰጣቸው። የመጀመሪያዎቹን አላውቅም፣ የመጨረሻዋን ነው የማውቀው፣ የፈረንሳዋን። በቃ እንዲህ ነው። ከዛ በፊት ፈረንሳይ ለጋሲዮን ኃላፊ ሳይሆኑ በፊት የደጃዝማች ነሲቡ ረዳት ነበሩ። እሳቸው ደጃዝማች ነሲቡ የንጉሱ viceroy ተብለው ወደ አስመራ ተላኩ። ደጃዝማች ነሲቡ ደግሞ ይህን አባት political አማካሪ አድርጎ ወስዷቸው። አገሩን ያውቃሉ፣ ቋንቋውን ያውቃሉ፣ politics ኡን ያውቃሉ። ጣሊያን ከአንድ ዓመት ነው ከ2 ዓመት በኋላ አሉ ነቃባቸው። ምክንያቱም ብዙ anti ጣሊያን pro ኢትዮጵያ ስሜት እያደገ ሄደ። ማን ነው ይሄን የሚያደርገው ሲባል ያ መድኃኔ ነው እዚህ ቁጭ ብሎ እንዲህ ይሄማ የኛ ዜጋ ነው እና diplomatic privilege አለው ተብሎ እንጃ ተባረሩ።
ይባረራሉ።
ከዛ ነው ፈረንሳይ ሄዱት። በዛ ምክንያት ነው ሸሽቶ ሄዱ ሰዎች ውስጥ ገብተው መጨረሻ ላይ ጣሊያን ሲመጣ የሚገደል ሰው list ውስጥ ነበሩ እኔ አባት።
እንግዲህ ከዛ በፊት ከእናቶ ጋር ይገናኛሉ። ደግሞ ስለ እናቶ እናንሳ ብዬ ነው።
እሺ፣ አልተገናኙም እነሱ በወረቀት ነው።
ፊታ ነው እንዴ? ንገሩኝ እስኪ።
ያ ጊዜ የአባዶዮ ልጅ ደረሰች፣
አዎ የሜጫ ባላባት ናቸው። አዎ አዎ
የሜጫ ባላባት አባዶዮ ልጅ ደርሳለች እና ባል ለልጄ ሚስት ትሆናለች ብሎ ሰዎች ብዙ አማራውም ኦሮሞውም ሁሉም ይልካል አባዶዮ ጋር።
እያሉ እየፈለጉ ነው ሽማግሌ
አዎ ፈረሰኛ የያዘ። የኔ አባት ደብዳቤ ላኩ።
ልጅዎን ይስጡኝ ብለው
አዎ ኋላ ተመከረ። ምን የኛ ይሄ ጥጋበኛ እንዲህ እከሌ 10 ፈረሰኛ ላከ፣ እከሌ ይሄን አደረገ፣ የባላባት ልጅ ይሄን፣ ያኛው ደጃዝማች እከሌ ምናምን ይሄን እንዴት ይላል ምናምን ሲመክሯቸው አባዶ ሲቆዩ ቆዩ ቆዩ ሂዱ መርምሩ፣ የተማረ መሆን አለበት።
ደብዳቤ ከጻፈ
አዎ እሱ የሚጠቅመን የተማረ ሰው ነው ይሉና አዲስ አበባ ሰላይ ይልካሉ። ሰላይ ይመጣና ይነግራቸዋል። ይሄማ የታወቀ የፈረንሳይ ሌጋሲዮን አስተርጓሚ ነው፣ እውቀቱም በጣም ከባድ፣ ፈረንሳይኛ ይችላል፣ ጣሊያንኛ ይችላል፣ ትግርኛ ይችላል፣ አማርኛ ይችላል። በቃ ሁሉን ካመሯቸው እሱ ጥሩት እና condition እናደርጋለን ተብሎ እናቴን እኮ አላያት በእሱ አላየም። ተጠርተው መጥተው condition ተደረገ። Condition ኑ ምንድን ነው? ጥሩ ነው ግን ልጆቼን የእኛን ዘመድ ወጣቶች አሉ እዚህ የእኔም የወንድሞቼም እና ትምህርት አንተንም ታስተምራቸው አንተ ትቆጣጠራለህ። ምግቡንና ልብሱን ምኑን ሁሉ እንችላለን እኛ እኔ እችላለሁኝ፣ ግን እዛ እንደ አባት ሆኖ የሚያስተምራቸው ሰው ያስፈልገኛል። እሺ እነሱም ብቻ አይደለም የማገባትንም ልጅ አስተምራታለሁኝ። ይሄ አባት ደግሞ እንዴ ያን ጊዜ እኮ ሴት ልጅ ስታገባት በድብቅ ነው የምትቀመጠው፣ አትታይም ነበር።
አዎ።
ይሄንን ደግሞ የሚነግሩኝ ደጃዝማች ኪዳነ ማርያም የሚባሉ ክብር ዘበኛ ነበሩ። ያን ጊዜ ከፈረንሳይ ሌጋሲዮን እቴጌ መነን ለመሄድ በዛ በኩል ነው የሚታለፈው። እናትን እኮ እናውቃት ነበረ አለኝ። እሳቸው ደግሞ አዎ፣ በበቅሎ ቁጭ ብላ አስከትላ ሰው አቀማመጧ ደግሞ ይህንን ቬል አድርጋ የምትሄደው ምን የመሰለች እንዲህ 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 እናደንቅ።
እቴጌ መነን ይማሩ ነበር በኋላ።
ምን ሞኝ ነው ያ ሰውዬ ልጁን
ሚስቱን እንደዚህ ትምህርት ቤት።
አዎ የአባትን እናወግዛለን። ጅል የሆነ ሞኝ ደንበኛ ፈረንጅ ነው፣ የማይረባ ፈረንጅ እያሉ ይንለው ነበር ብሎ ከአባቴ ወይም ከሌላ ሰው ሳይሆን ከደጃዝማች ኪዳነ ማርያም እንቆ ስላሴ ታናሽ ወንድምየው ናቸው።
አዎ
እሳቸውም ደጃዝማች ናቸው እና ከእነሱ የሰማሁት ይሄን
አዎ። ስለዚህ አባቶ ፊታውራሪ አባዶዮን ፈቃድ ፈጽመዋል ማለት ነው።
ፈጸሙ። የእኔ እናት ግን መጨረሻ ላይ ስትመጣ ልክ እንዳንቺ እኮ ኃይለኛ ሁሉ ሰው የምታዝ፣ እውነቴን ነው
ሆና መጣ። ኃይለኛ ነበሩ።
እንዴ የራሷ ውሳኔ ያላት እና ትምህርት ምትያ ያው አማርኛ ማንበብ መጻፍ ተማረች። መጨረሻ ላይ ግዲ የሚባል ነበር። እኔ አልደረስኩበትም። ተመልሶ ሄደ። ትልቅ ሆኖ በኋላ አውቀዋለሁ። እንቄሳንም አላውቀውም። እሱ የነገረኝ ከሄደ በኋላ ነው። ግን ልጃቸውንም አሰፋ አባዶዮ እዛ ነው ያደገው፣ እኛ ጋር ነበረ። እንደውም ታናሽ ወንድሙ ካሳ አባዶዮ ስሙን ለወጠ። ካሳ መድኃኔ ተባለ። ራሱስ እንኳን አቃቂ በሰቃ ሲሄዱን ልጆቹ ዶዮ ዶዮ አሉ። አባዶዮ አለ ካሳ አባዶዮ ሲባል ዶዮ ሲባል ዶዮ አልፈልግም።
አዎ
በኋላ ለወጠና መድኃኔ አለ።
መድኃኔ
የኔ አባት እንኳን ቅር ብሏቸው እንደ ሰው ልጅ ስም መለወጥ ተገቢ አይደለም ሲባል እንግዲያው ጴጥሮስ እባላለሁኝ፣ የክርስትና ጴጥሮስ ነው። እኔ ዶዮ ዶዮ እያሉ አደረጉኝ ስላቸው የፈለግከው ነገር አድርጋሉ።
መቀለጃ አደረጉኝ።
አባዶዮም ዝም አሉ። እና እንደዚህ ነበር ያደጉት ማለትሽ እናቴ ይህን ሁሉ እንዲማር እኔ እናት ናት።
ቤተሰብ ውስጥ
እነዚህን ታናሽ ወንድሞቿን እየቀጣች አልማርም የሚለው ልጆች ትገርፍ ነበር። እንደ የማውቀውን ያህል የሰማሁት ደግሞ ሴቶች ደግሞ ነበሩ፣ ሁለት እህቶቿ። አንደኛዋ አሁንም አለች፣ ተናኝ ትባላለች። የኔ እኩያ ናት እሷ። ዘነቡ እንደውም የኔ ታናሽ ናት። አክስቶች ናቸው እኮ ግን። እና እነሱም እኛ ጋር ይወልዳሉ።
አባዶዮ ይወልዱ ነበር ማለት ነው።
እንዴ ከዛ በኋላ ይወልዱ ነበር። እና ወይዘሮ ብዙነሽ አዎ ወደኋላ ገለል ብለው አልተፋቱም፣ ግን አብሮ አይኖሩም ነበር።
ባለቤታቸው።
ተበሳጩ። ከዚህም ከዛም ይወልዳሉ። አባዶዮ ምንም ካቶሊክ ቢሆኑም የኦሮሞ የባህሉ አለና፣ ስለዚህ ቤተ ክርስቲያንም ተቀብሎ አባዶዮ ስንት ልጆች ነው ያለው?
አዎ የባህሉ ደግሞ አልቀረም።
አንዱ ቄስ መጥቶ የካቶሊክ ቄስ ነው። መዝገባቸው ይቁጠረው
እኔ አልቆጥርም።
አልቆጥርም፣ መዝገብ ይቁጠረው አሉት። አባ እንዲህ አባዶዮ እኮ እንዲህ አሉኝ ታውቃለህ ይላሉ።
አዎ
ይሳቁ excommunicate አደረጉ። ምን እንዲህ ነበር የሚኖረው።
ተናኘ፣ ጸዳለ፣ ዘነበ ወርቅ አሉኝ ስማቸው።
ተናኛ አዎ እነሱ ስማቸው ራስ ተፈሪ አልጋ ወራሽ ነው። የእሳቸውን ልጆች ስማቸው ምንድን ነው? ቆይ የመጀመሪያው ልጅ አስፋ ወሰን ተባለ፣ አሰፋ ተባለ። ኛው ተከትሎ እኮ ነው። ሴቷ ስትወለድ ተናኘ ተናኘ ተባለች። ይችኛዋ
አባዶዮ ናቸው እንደሚሉት ከተፈሪ ጋር ነው እሳቸው ፉክክራቸው።
ሁሉ በቃ ይሰጣሉ። አሁን እንደ admiration ጭምር ነው። ያን ጊዜ ጃንሆይ በእሳቸው አስተያየት ተፈሪ ሆነው ይወደዱ ነበር። ንጉሠ ነገሥት በተባሉበት ቀን አባዶዮ አኮረፉ። ምክንያቱም አንድ ደብዳቤ circular የሚዞር ጃንሆይ ላኩ። የኢትዮጵያ ንጉሠ ነገሥት ኃይለ ሥላሴ ነው፣ ሌላ ንጉሥ የለም ብሎ ላኩ። ያ ስዩም እግዚአብሔር ይላል። አባዶዮ ያን ስዩም እግዚአብሔር ያበዛውን ሳለ እዚህ እንግዲያው ፈርሙ ተብሎ መጀመሪያ የሚፈርሙት አባዶዮ ናቸው። ወደ ወለጋ ሲሄድ አልፈርምም አሉ። እግዚአብሔር ይፈርምና ከዛ ስዩም እግዚአብሔር አለ መጀመሪያ እግዚአብሔር ይፈርም ከዛ ፈርማለሁ። ተመለሰች ወደ ደብዳቤዋ። ጃንሆይ ቂም ያዙ፣ ተናደዱ። ግን እንጃም እንትን አስፈላጊ አይደለም አልነበረም ያ ነገር ተባለ መሰለኝ። እስከ መጨረሻው ድረስ ምንም ነገር አላደረጓቸውም። ግን አቋም አላቸው። የመጀመሪያ ፓርላማ ሲቋቋም ደግሞ እዛ ውስጥ ገብተዋል። አባዶዮ አሉ እዛ ውስጥ እና እዛም በጣም
ሀሳባቸው
ትክክለኛ የማይመስላቸውን ነገር ይገልጹ ነበረ።
እና ይህን አንድ ጃገማ ወደኋላ ጊዜ ወጣት ሆኖ ከጣሊያን ጋር ሲዋጋ ነበረ። ጃንሆይ ከመጡም በኋላ አቀረቡት። ምክንያቱም ጥሩ ውጤት ያሳየ ስለሆነ። ደግሞ በጣም የሚረዱት ሰዎች እነ ወይዘሮ ሸዋረገድ ገድሌ የሚባሉ አርበኛ የነበሩ፣ የሚያደርገውን ነገር በልጅነቱ ገና 18 ዓመት እኮ አልሞላውም።
አርበኛ የነበሩ። እዚህ ሜጫ
የአዲስ ዓለምን ምሽግ ሰብረው ከ100 በላይ እኮ ነው ጣሊያን የገደሉት ያን ቀን። በ300 ሰው ከ100 በላይ ፈረንጅ አለቀ ያን ቀን። ምሽጉ ደግሞ ተዘረፈ። በአንድ ጊዜ 300 ከምናምን ሆኖ የገቡት ሰዎች እና ጀሌ ደግሞ ነበረ። ጀሌው ሁሉ ታጥቆ እያንዳንዱ ሰው ሶስት አራት ጠመንጃ ተሸክሞ በቃ በሳምንቱ ወደ 3,000 የሚሆን ወታደር አገኘ። ወታደሩ ግን ራሱን የሚችል ወታደር ነው፣ ገበሬ ነው። ሲጠራ ይመጣል ጠመንጃውን ይዞ ጥይት እና ይሄን ያደረገውን ነገር ለጃንሆይ ይነግራሉ። ተንኮለኞች ደግሞ ሰዎች ያሉ ሲመጡ ይከላከሉላቸዋል። እኚህ ወይዘሮ ሸዋረገድ እሳቸው በዛ ምክንያት ጃንሆይ ጋር ቀረቡ። የድሮ መኳንንት ምናምን እንደዚህ ተንኮል የሚያስበውን አንድ ቀን ጃንሆይ ምን አሏቸው? ጀነራል ጃገማን፣ አንተ አባዱዮን ተጠንቀቅ፣ በጣም አትቅረብ እዛ። የድሮውን እኮ የድሮውን አስበው።
አጎታቸውን።
ይሄን ጃገማ ነገረኝ፣ አልሰማሁም፣ ግን ነገረኝ።
አዎ
ይሄን ማለት ለእኔ ምንድን ነው የሚነግረኝ?
አዎ
አረሷትም፣ ተቀይመዋል።
በአባዶዮ።
ምንም ልጁ ላይና ቂም ባይቀበል እኛ እንግዲህ አባዶዮ የልጅ ልጆች ነን።
አዎ፣ ጃገማ የአባዶዮ የወንድም ልጅ ናቸው።
እኛ እና አንዱን ይቀየማሉ ወይም ይታዘባሉ። ሌላው ዘመዱ ልጆቹ ላይ ግን ወይም ዘመድ ላይ እርምጃ አይወስዱም። ጃንሆይ በዚያ ይከበራሉ። ጃንሆይ በሌላም ተንኮል ሊኖራቸው ይችላል። ግን እኔ በማውቀው ያህል fair ነበሩ እና
ሰፊ ቤተሰብ ነው። እናቱ እንግዲህ ሰባት ልጅ ነው የወለዱት። አራቱ ናቸው የቆዩላቸው። ያውም እንግዲህ እርስዎ እንዴት እየተገጫጩ
ሶስት የቆዩት ሶስት ና አራቱ አለ።
ሶስት ናቸው የቀሩ።
ይሄ ተአምር ነው። አሁን እግዚአብሔር ነው የሚያድነኝ።
አዎ
ምንም አይኖርም የተባለው ሰውዬ ከሁሉም የተረፍኩት እኔ።
አዎ፣ በስስት ነው ያሳደጓችሁ ማለት ነው እናንተን ሶስታችሁን። ኃይለኛ ናቸው ይላሉ እንጂ
እሱ ኃይለኛ መቼም ለክፋት ለምናምን ምናምን አይደለም። ተማሩ፣ ማንም በግድ መማር ግን ምክር gently ተማሩ ምናምን ሳይሆን ቅጣት ካልተማር
በቅጣት ነው። አዎ። ከሶስታችሁ መካከል ሴት አለ ነው? ሶስታችሁም ወንዶች ናችሁ።
ሁላችን ሰባቱ።
ወንድ ነው የወለዱት።
አዎ
በጣም ይገርማል።
እንደውም የሚሉት የኔ የተሰጠኝ ስም neutral ሴት ትሆናለች ተብሎ ሴት ከሆነች የምትሰራ ስምረት ለሁለቱም የሚሄድ ነው አይደለም ይልኛል።
ስምረት። አዎ ይሄዳል። አዎ አዎ።
አልነገረኝ።
ኮሎኔል ስምረት እንግዲህ እንደተፈራው አልቀረም። የፋሽስት ጣሊያን ጦር አዲስ አበባ ይገባል። ቅድምም ጠቀስ አድርገውታል። አባቱ ብዙ ችግር ይገጥማቸዋል። በጥቁር መዝገብ ውስጥ የተመዘገቡ ስለሆኑ ነው አደለ? ይንገሩን እስቲ።
የጣሊያን ጦርነት ከጀመረ በኋላ ማሸነፉ almost ከተረጋገጠ በኋላ ከማይጨው በኋላ 3-4 ወር አልፈዋል አዲስ አበባ ለመግባት።
አዎ
በ May 5 ነው አዲስ አበባ የደረሰው። ጃንሆይ ማይጨው ጦርነቱ መቼ እንደሆነ ረሳሁት፣ ግን ወራት አልፈዋል እስኪደርሱ ድረስ ደግሞ ጃንሆይ ስደት ሄዱ። ይህኔ የፈረንሳዩ ሚኒስተር የኔን አባት ምን ይላል? አገሩ እስኪረጋጋ ድረስ አሁን ጃንሆይ ሄደዋል፣ አንተ ነህ ማስጠበቅ ያለብህ፣ ኤምባሲውን ንብረትም የሰውም ሕይወት እንዳይነካ አስጠብቅልን። እኔ እኮ ሟች list ውስጥ ነኝ ያለሁት። ከአስመራም ተባሬ ወጥቻለሁኝ። Politician
እንደ ተቃዋሚ
ተቆጥሬ እውነታቸውን ነው ደግሞ አባረውኛል። አሁን እዚህ ተስፋ ያለኝ እኔ መሰደድ ነው። እንደ ሌሎቹ ሁሉ እንደ ብላቴን ጌታ ሎሬንሶ ምናምን ያውቃቸው ሰዎች ሁሉ ሄዱ። በጅቡቲ በኩል አንዳንዱ ወደ ማዳጋስካር፣ አንዱ ፈረንሳይ ሀገር፣ አንዱ እንግሊዝ ሀገር እያሉ ተሰደዋል ሁሉ። እና መሄድ ይኖርብኛል። No, no, no፣ ለአንተ ይህን ያደረግክን ታደርጋለህ፣ ግን እኔ የፈረንሳይ diplomatic passport አስይዤ በዛ status አንተም ቤተሰብህም ፈረንሳይ ሀገር refugee ሆነህ ትሄዳለህ። ይህን አስፈጽማለሁኝ። ስለዚህ አስጠብቅልኝ ብቻ። ይህን ምንም ማድረግ የምችለው ነገር እኮ የለም። ደግሞ ቦምብ ይመታዋል ምናምን ተብሎ ብዙ ሰው ከፈረንሳይ ሌጋሲ ውስጥ ሰፍረዋል። የፈረንሳይን ኤምባሲ ጣሊያን በቦምብ አይመታም ተብሎ የምናውቃቸው አሁን የምናውቃቸው ሰዎች ከኔ ጋር ህፃንነት ያስታውሳሉ እዛ እንደገቡ።
አይነኩም። አዎ
እና እሺ እንግዲህ ያሉና ከማይጨው የሚመለሱ ሁለት መቶ አለቆች ኋላ ጄኔራሎች ሆኑ። ጄኔራል ኢያሱና ጄኔራል ያዕቆብ።
ኢያሱ ነበሩ።
የ chief of staff ነበሩ።
አዎ።
መጨረሻ ኋላ እንኳን እንግሊዝ ሀገር አምባሳደር ሆነው በደርግ ጊዜ ሲመጣ ከዛ ነው የለቀቁት።
ልክ ነው።
ጄኔራል ያዕቆብ አልለቀቁም። ቆይተው ወታደር እስከ ጄኔራል ደርሰው አምባሳደርም ሆኖ ነበር፣ አቴንስ ሆኖ ነበር። እነሱ መቶ አለቆች ናቸው። ያን ጊዜ የተማሩት military academy ፈረንሳይ ሀገር ሳንሴር ይባላል። እና እነሱን ያናግሯቸዋል ሲሏቸው እነሱም ልክ እንደዚሁ እኛ ቢያንስ prisoner of war ወይንም የምንገደል ሰዎች ነን ይላሉ እነሱም ሲሉ የእኔ አባት ሄዱና የፈረንሳዩ ሚኒስተር ለእኔ ያደረግከውን የምታደርገውን ነገር ለእነዚህም ሰዎች ካደረክላቸው እነሱ መልምለው ወታደሩን ያውቁታል፣ ጠመንጃውን ያውቃሉ፣ ሰዎቹን ያውቋቸዋል። ሁለት platoon፣ አንዳንድ platoon አለ፣ 15 15 ሰው እንደዚህ ነው የሚሆነው። ጊዜ ቀጥረው እናንተ ትከፍላለህ፣ መሳሪያ አላቸው፣ ይጠብቁልሃል።
ይጠብቃሉ።
ግን እነዚህን officer ኦች as refugee ፈረንሳይ ሀገር ትወስዳቸዋለህ። እሺ አለ። አድርጋለሁ። ከጠበቁ መጥተው 3 ወር ነው መሰለኝ ያስጠበቁት። የሚኖሩት ይህን አንዳንድ ነገሮች ስለዛን ጊዜ የሚነግሩን ጀነራል ኢያሱ ናቸው። ምክንያቱም retire አድርገው እዚህ መጥተው ሳይሞቱ በፊት አንድ 10 ዓመት 12 ዓመት ይሆናል።
እንደገና በኢህአዴግ ጊዜም የፈረንሳይ አምባሳደር ሆነው ነበር። ጡረታ ወጥተው እዚህ ነበሩ።
አዎ፣ በኢህአዴግ ጊዜ ፈረንሳይ ፊት በጃንሆይ ጊዜ እንግሊዝ ሀገር ነበሩ። ኋላ ፈረንሳይ ሀገር ሄዱ ነበር እና እሳቸው ናቸው የሚነግሩኝ። አሁን ጀነራል ያዕቆብን አገኛቸዋለሁ። ብዙ አልናገርም ነበር፣ ግን ጀነራል ኢያሱን በሳምንት አንዴ
ያገኟቸው ነበር።
ቤታቸው ሄጄ አጫውታቸዋለሁ። አብሬ ደግሞ ሰርቻለሁ። እዚህ chief of staff ሆነው አሜሪካን ሀገር አንድ delegation እየመሩ ከፔንታጎን ጋር የሚደረገውን ንግግር ሲያደርጉ እኔ Air Force ን ፕሮግራም ስለማውቀው ጀነራል ሰፋ ቴሌግራም፣ እኔ ተማሪ ነበርኩኝ ያን ጊዜ እዛ Command Staff College ይባላል።
Air Force
በቴሌግራም አስረድተውኝ ስልክ ደውሎ አነጋገሩኝ። መጨረሻ ላይ አንተ ካልሄድክ እኛ ያጠራጥራል ተብሎ እኔና ገነት ባለቤቴ ሞንትጎመሪ አላባማ ወደ ዋሽንግተን ሄደን እሳቸውን አገኘናቸው። እሳቸው ግን ያን ጊዜ በቃ ብዙ ነው የነገሩኝ። አንተ ስብረት አንተ እኮ 3 ዓመት ነው 4 ዓመት ሆነው እኮ ነው የማውቅህ አባት ቤት የሱ ብዙ ነገር ያኔ ነው የጀመሩት መንገር አዎ፣ እና የት እንደነበረ ያ ፈረንሳዩ እንዴት እንደካዳቸው፣ መካድ ሳይሆን ስልጣን ተከለከልኩኝ፣ ጣሊያን መንግስትና የፈረንሳይ መንግስት ውል አደረገ በመካከሉ እና የገባሁበትን ቃል መፈጸም አልቻልኩም ብሎ ተደብቃችሁ በዚህ በኩል ውጡ ብሎ ለጣሊያኖቹም እንደምነግረው
ስለ አባቱ። ተያዙ።
መጥተው በዛ በቃ አስረከበን። በበሩ በኩል በማስረከበ በውጭ በጎን በኩል በማስወጣት ብሎ ብዙ ነገር እንደዚህ ያለ ነገሩ ነገሩ። የኔ አባትም እንደዚሁ ታሰሩ።
ታሰሩ። እንግዲህ ተያዙ።
የኔ አባት ያው እነዚህ ሁለቱ መኮንኖች እዚህ አንድ ደሴት ነበረች።
አዚናራ ነው።
አዎ፣ እዛ ታሰሩ። 4 ዓመት ነው መሰለኝ ታሰሩት። የኔ አባት ግን እንትን ውስጥ
የጣሊያን እስር ቤት እዚህ አዲስ አበባ
አሁን ዛሬ torture chamber ይሄ ጠረጴዛ ምን አባት እሱን ነገሮች የሚከፈት ነገር አለ። ጠረጴዛ ሁለት ቀዳዳ አለው፣ ሶስት ቀዳዳ፣ አንዱ ለአንገት ነው፣ ሁለቱ ለእጅ ነው። ሲዘጋ እጅሽ
እንደ ካቴና እጅ ውስጥ ይገባል።
እጅሽ ከጠረጴዛ በላይ ይቀራል። አንገትሽ ይታሰርና ራስሽ ከጠረጴዛ፣ ሰውነትሽ ግን ከጠረጴዛው ስር ነው።
አንገት
ጠረጴዛው መሸከም አትችይም። የ Middle Ages torture መሳሪያ ነው። ማንሳት አትችይም፣ መቀመጥ አትችይም። ስለመቀመጥ በታች ያንቅሻል ስትይ እጅሽን ዋናው በእጅሽ ነው የምትንጠለጠይው፣ ይከረክርሻል። መሰቃየት ነው። እና እዛ ውስጥ torture ሲያደርጓቸው አንድ ሰውዬ፣ አንድ የፋሽስት ሳይሆን የንጉሱ ወታደር intelligence officer ነው። መጣ ሲያይ ይህንን ምን አይነት information እናገኛለን ብላችሁ ነው የምትፈልጉትን ነገር ነው የሚነግራቸው። አስፈታ፣ ከ chamber አስወጥቶ እንደውም የደረሰበት ጣሊያኖችን ትንሽ አታልሏቸው ያውቋቸዋልና እኔ ግድ የለም እኔ አውቀዋለሁ እኮ እንደምሞት አውቀዋለሁ። እናንተ ገብታል ግድ የለም እኔ ለእናንተው ጥቅም ሲል ነው የምነግራቸው። አሁን አንድ የኦሮሞ ንጉሥ ልጅ ቤት ያለች እሷና ልጆቿን የነካችሁ እንደሆነ የዘላለም ጠላት ነው የምታመጡ። ምክንያቱም ጣሊያን አዲስ አበባ ገብቶ ገና ወደ አምቦ ወደ ወለጋ አልሄደም።
ይሏቸዋል። ይሄ እንደዚህ ይላል። በዛ ነው እንደውም ያ ሰው የተጠራው ይሄ ሜጀሩ እንደዚህ ይላል መጥቶ አስፈታና ይህ ፈረንሳይ ሄጄ ልሄድ ራሴ ብሎ መጥቶ ያያል።
እንዲህ ይላል ይሄ ሰው ብለው።
ፈረንሳይ legation ውስጥ ገብቶ እና በጣም ወደደን ልጆቹን ትንሾች ምንም አናውቅም አሉ የሚነግሩን ነው። በጣም እንደዚህማ በጣም ሄዶ በጣም እነዚህ ሰዎች እስቲ ቆይ ዘሬ ልፈልግ ብሎ መርዳት ጀመረ። ያን ጊዜ ሰውየው አባዱዮን እነዚህን ንጉሱን የኦሮሞውን ንጉስ ማን ይባላል ምናምን ላታስመጣው ትችላለህ ወይ ልጠራው ትችላለህ። አይ ይህን ከአባቴ ነው የሰማሁት። By the way እዚህ አምጥታችሁ የምታስሩ የምታሰቃዩ እንደዚህ ከሆነ እኔ አልሞክረውም። ነገር ግን ቃልን የምታከብር ከሆነ ሞክራለሁ። እሺ ሞክር፣ አንድም ነገር አናደርገውም። ሲነጋገሩ እንደውም የጣሊያን ጦር ወደ ሜጫ ሲሄድ ገፈርሳ ላይ ትንሽ ገፈርሳ አንድ መጥፎ ቦታ አለች። እዛች ላይ ተመቶ ተሸንፎ አዲስ አበባ ሸሽቶ ገብቷል። እዛ የወጉት ሰዎች ወደ ስደት የሚሄዱ ሰዎች አገሬው
ብዙ ሰው በአምቦ በኩል ነው የሄደው።
ይሄ ነው እዛ መሽገው ነው እነ ራስ እምሩ
ልክ ነው። ጎሬ ነው። አዎ።
ግን ከነበሩት ሰዎቹ እነዚህ ሶስቱ ወንድማማቾች ክብር ዘበኛ የነበሩት መንግስቱ፣ ኪዳነ ማርያም፣ እንቆስላሴ ሶስቱ እዛ እንደነበሩ አውቃለሁ። ምክንያቱም እነሱ ናቸው የነገሩኝ። እንቆስላሴ ናቸው በተለይ የሚነግሩኝ። ምክንያቱም የተናኘ ባል ናቸው፣ የአክስቴ ባል ናቸው። እና ሴን ሲነግሩ እሷ ትነሳና አይ ደግሞ ጀምሩ ሰው መግደል ብላት ትሄዳለች። ነገሩ ነገሩ ይላቸዋለሁ። እና አልፒኖ እኮ አልፒኖ ይሄ ትልቁ ቆብ ያለ እንደዚህ ያለውን ካፖርት ደግሞ የለበሰውን እሱን እኮ ነው አሰጠሁትና ብሎ ብዙ ነግረውኛል። ስድስቱን ገደልኳቸው እኮ ይጎትት ይወስዳል አሉ እና ይደበቃል፣ ይጮኻሉ። እና እኔ ተደብቄ ያለው ተደብቄ እያንጣጠቅኩ ነው ተኩሶ አሉ። እኔ ጣሊያን ተሸንፎ ታንኩ ምኑም ሁሉ መኪናውም የቀረው ቀርቶ የቀረ ገባ። ይኸውላችሁ ይህ ሰውዬ ሻለቃው ይህን አባት ይኸውላችሁ አልነገርኳችሁም አልተሸነፈም እኮ ብያችኋለሁ። አንተ ነገር በሰላም እናስተዳድር ተብሎ መጡ። አባ መጨረሻ ላይ ረዥሙ ታሪክ ለማሳጠር አባ ደዮ መጡ። ስጦታ ተብሎ 30 ነው 40 ጠመንጃ እና 5,000 ማሪያ ቴሬዛ ዶላር። አሁን አባቴ ደግሞ አስተርጓሚ ነው ግን
ለሳቸው ለአማቻቸው።
አዎ ወደ ጣሊያን ጋር ያናገራሉ። ግን ማስተርጎም ብቻ አማካሪም ጭምርና አይ እንደዚህ ብሏል፣ ግን እንደዚህ ሰዎች ጠመንጃውን እምቢ በሉ ይበልጥ እንዲፈሩ ብሩን ይቀበላሉ፣ እነግራቸዋለሁ ይሄንን ብሎ ይነግሯቸውና ብሩን ተቀበሉ። ጠመንጃ የሀበሻ ባላባት የተሻለ ጠመንጃ አለኝ አያስፈልገኝም እሱ የሚል እንዴት ተገኘ ብሎ በኋላ ተነገረ። ይበልጣ አለ ደግሞ ይሄን ግዛትን እስቲ በአውሮፕላን እንውሰድና ታሳየናለህ ተባለ። ሄዱ። ይሄን ደግሞ አባዶዮ ናቸው የሚነግሩኝ። እኔ ያን ጊዜ ፓይለት ነኝ፣ አውሮፕላን በራለሁኝ። እንደውም እስቲ ትነግረኛለህ እንደዚህ ነው ሄደው ምናምን ብለው ያሳየኋቸው አሉ። እስከ አባይ ጠረፍ ጎጃም መሆኑን ስለሚያውቁ የኔ ግዛት ነው ብለው አዙሬ ጉድሩን ሁሉ ወለጋን ግማሹን አርቄ ይሄ ሁሉ የኔ ነው አልኳቸው።
የኔ ግዛት ነው አሉ።
አውሮፕላኑ ግን እንዲህ ገና እንዲህ ስል የአንድ ቀን ጉዞ ወዲያው ደርሳል።
ወዲያው
እንዴት ነው ብሎ እሳ ባሮች ነገሩኝ እና ለሁሉም ነገር ጣሊያኖቹ አመኑ። አባቴም ተለቀቀ። ከፈረንሳይ ለጋሲዮን ካለው ቤታችን መኖር እዚህ አትችልም። ይህ ሰው የኢኮኖሚ ሻለቃው አስፈቅዶ ሜጫ እንዲሄዱ ከነ ቤተሰባቸው መኪና ውስጥ ተጭነን ሄድን ተባለ።
ከነ ቤተሰቦቻቸው
ትንሽ ትንሽ መኪና ውስጥ ድንኳን የሸፈነ ትልቅ አዎ ትራካል አለ የወታደር መኪና እዛ ውስጥ ስንገባ ይታየኛል።
ትዝ ይሎታል። አዎ። የሸራ መኪና።
ትንሽ በጣም ዳኒሳ ሄድን። ዳኒሳ እንበላለን ወደ ጀልዱ ስትሄጂ እዛ ነው ሄድን። በጣሊያን ጊዜ መጀመሪያ ሄድን ነው እና የኔ አባት እንደዚህ ነው ሄዳ ነው በዘዴም እድልም አጋጣሚ ደግሞ አንድ ፋሽስት ያልሆነ intelligence officer የተሻለ አዎ ለመግዛት ለጣሊያን ለማኖር እየገዛ ለመኖር
ሀሳብ ያለው የሚያስብ ሩቅ የሚያስብ አዎ።
የሚያስብ ሰው ነው። እንደውም እሱ ነው ኋላ መጨረሻ ላይ ተሾመ። እሱ governor ሆኖ አምቦ ተሾመ።
አባቱም አብረዋቸው ሄደዋል ወደ ሜጫ አይደለ? ግንጪ በኋላ አምቦ ነው።
ኋላ አምቦ ሰውየው ከተረጋጋ በኋላ አመት ይሁን 2 አመት ካለፈ በኋላ የኔን አባት እንዳስተርጓሚ ቀጠረ። Residence አይሏል፣ resident governor ማለት ነው። Residence አይሏቸዋል።
እንደ ሀገረ ገዢ እንደማለት ነው።
እንደ ሀገረ ገዢ ተሾሞ ነበር። ስለዚህ ለጣሊያን ያገለገሉት ለሱ ነው። እንደሱ ላሉ ሰዎች የሚያስገርም ነው። ይሄ ሁሉ ረዥም ሆነ እንጂ በ4 አመት ውስጥ እኮ ነው ይሄ ሁሉ ያለቀው።
በጣም ይገርማል እኮ፣ አርበኞቹ ያው አላረፉም።
እንዴ!
አዎ፣ እና ጥሩ። ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ። የዛሬ እንግዳችን በኢትዮጵያ አየር መንገድ፣ በዓለም አቀፉ የአቪዬሽን ድርጅቶች አፍራና ሲታን ለረጅም ዓመታት በኃላፊነት የመሩት ኮሎኔል ስምረት መድኃኔ ናቸው። ሸገር የእናንተ ነው። ኮሎኔል ስምረት፣ አባቶ ኃይለኛ የሀገር ፍቅር ስሜት የነበራቸው ሰው መሆናቸውን ሲናገሩ ሰምቻለሁ። በተለይ ደግሞ ስለ ቅኝ ግዛት ከጣሊያኖችም አውሮፓውያንም በአፍሪቃ ላይ ያላቸውን አስተሳሰብ አስቀድመው የተረዱ ስለነበሩ ይመስለኛል እና ስለ ኢትዮጵያ አንድነት ያላቸውን ሀሳብ ቢነግሩን ደስ ይለኛል።
እንግዲህ የኔ አባት ሲያርፍ እኔ 14 ዓመቴ ነው። ጠለቅ ያለ አስተያየት ሊኖረኝ አይችልም። More or less።
እናቱም እንደዚሁ ብዙ
ቀድማ እንደውም ቀድማ እሷ በጣሊያን ጊዜ ነው።
በጣም ይገርማል።
እሷ ላይ በጣሊያን ጊዜ ነው ያረፈችው። አምቦ ሆነን እሱን ትዝ ይለኛል። ሀዘኑን ሁሉ አይ ነበር፣ ለቅሶ ነው ያለው።
ታመው ነበር?
አዎ፣ እንደ pneumonia ይመስለኛል። ታናሽ የተረፈው የመጨረሻ ወንድማችን መለስ ይባላል። እሱም በወለደች በሶስተኛው ሳምንት ይሁን በወሩ ነው ያረፈችው። በወሊድ ሳይሆን በቃ ከኋላ አንድ ችግር pneumonia አረፈች።
ከወሊድ በኋላ ያለ ኒሞኒያ።
ይሄ ምናልባት በፈረንጆች 37 38 ሊሆን ይችላል ወይም 39። Anyway ህፃን ነበርኩኝ። ሆኖም 39 ቢሆን 7 ዓመት የነበር ማለት ነው። 6 7 አስታውሳለሁኝ። ግን ይሄን ያህል አስተያየት ለመፍጠር አልችልም። አባቴ ሲሞት ግን ኮተቤ ገብቻለሁ። መጀመሪያው ዓመት ነው። ልክ ኮተቤ ገብቻለሁኝ። ያን ጊዜ በደንብ አስታውሳለሁ።
ያስታውሳሉ። በህመም ነው እሳቸውም?
አዎ፣ እንትን ባልቻ ሆስፒታል ገብቶ ነበረ። ከዛ አልቻላቸውም። መጨረሻ ሐኪም ቦራ የሚባለው ራስ ደስታ ተባለ እዛ ነው ያረፉት።
አዎ።
አስታውሳለሁኝ። እዛ መጥቼ ጠብቄ እያለቀሱ ሲወጡ እኔ እንደዚህ በጣም ስለዚህ እንጃ ያንን የጠየቅሽውን ጥያቄ ለመመለስ በጣም ከራሴ ስሜት፣ ከራሴ እውቀት፣ ከራሴ አስተያየት የሆነ ሳይሆን ከውጭ የምሰማው ነው የሚሆነው።
ቤተሰብ አሳዳጊዎች?
አሳዳጊ ምንም መንግስት ነው ያሳደገኝ። በቃ።
እውነት?
አዎ፣ ኮተቤ አዳሪ ነን።
አዎ ልክ ነው። እሱስ አዎ።
አባዶዩ አሉ፣ ምግብ ይልካሉ።
አዎ ለማንም ይተርፋሉ እሳቸው እንኳን እናንተ።
የእሳቸው እምቢ ያሉት ወይም አርበኛ የሆነ ወይም ያለ ሰው ልጆቻቸው ትምህርት ያልገቡ፣ ሌሎቹ ግን እነ ካሳነ ተናኝ ያልኩሽ ዘነቡ እነሱም ይማሩ ነበር ከጣሊያን በኋላ።
አዎ ቅርብ ናቸው። አዎ
እዚህ እኔ የማውቀው የእኔ አባት በጣም በኢትዮጵያ አንድነት ያምናሉ፣ እርግጠኛ ነኝ። ምክንያቱም ደግሞ የኢትዮጵያ መኖር እና አለመኖር በመተባበር ብቻ እንደሆነ ያውቃሉ። የጃንሆይን ደግሞ ፈለግ ተከትለው ወይም ሌሎች መንግስታትን የሚያደርጉትን ከራሳቸው ጎሳ ከራሳቸው ዘመድ አዝማድ ውጪ ኦሮሞ ወይንም ሶማሌ ቢሆን አንድ ልጅ የራሳቸውንም ህይወት የኢትዮጵያን ሁናቴ ለማሻሻል ለመክፈል ዝግጁ ነበር ማለት ነው። ህይወታቸውን ሊበላሽባቸው ይችላል።
ልክ ነው። አዎ መቼም ቤተሰቦቻቸው የወደዱላቸው አይመስለኝም።
እኔ አኮረፉ እንጂ የትግሮቹ ትግሮቹ አኩርፈው ኋላ እኔ እንግዲህ ይሄንን የምነግርሽ ደግሞ የአባቴ ታናሽ ወንድም አጎት ነበሩ።
አዎ
እሳቸው ናቸው ነገሩኝ። ጠይቃቸው ለምንድን ነው እሱ ለመሆኑ የኔን አባት ያዋገዛችኋቸው?
አባቴን አዎ
ለብዙ ጊዜ አቶ ሀጎስ የሚባል ሰው ነበር እዚህ እንደውም ጤና ጥበቃ የሚሰራ፣ እሱ ነገረኝ። ይሄን የሚነግረኝ እንዳደረጋችሁት ነው። ሀጎስ እኮ ያን ጊዜ አባትን ተከትሎ እንደ ሎሌ ሆኖ መጥቶ ነው እዛ ያደገው። አስተማረው እኮ አባት። እኛ እዛ ቁጭ ያልነው ያን ጊዜ መሀይም ነን፣ ምንም እንትን የለን። ጭንቅላታቸው ነክቶ መሀይምነት ነው።
እውቀት
ይቅርታ ለምነን እኮ ነው ከስንት ያን ጊዜ እንግዲህ በአመቱ በ2 ዓመት ነው የሚመጣው ብሎ ነገሩኝ። Risk ወስደው ትንሹ ጋር ተለያይቶ እንደዚህ የራሳቸውንም ህይወት ይለውጣሉ። እኛም ደግሞ ስናድግ የእኔ አክስቶች ኋላ እህቶች የሆኑት ወይም አጎት ወንድም የሆነው ካሳ አባዶዮ፣ አሰፋ አባዶዮ፣ ካሳ መድኃኒት ተባለ እሱማ ብዬሻለሁ። እኛ ኦሮሞ ነን ብሎ አያውቁም። እውነቴን ነው። አማራንም አይሉም፣ ኢትዮጵያንን ነበር ሁሉ። ምክንያቱም የአባዶዮም ያገቡት ደግሞ አማራ፣ ከአማራም ደግሞ ካቶሊክ ከአንኮበር። ስለዚህ የመቀላቀልና ይሄ አንዱ መንገድ ነው አንድነትን መፍጠር። ይሄ ካልተፈጠረ ደግሞ መኖር አይቻል፣ አገር ሊኖር አይችልም የሚል እምነት ያላቸው ይመስለኛል ሳስበው።
እርሶም እድለኛ ሆነው ከኢትዮጵያ ሰሜን ጫፍ እስከ መካከል ድረስ ተወልደውበታል እና ጥሩ ነው እኮ፣ በጣም እድል ነው። ኮሎኔል ስምረት፣ እንግዲህ ይሄ ውይይታችን ረጅም ጊዜ እንደማመላልሶት ሆኖ ይሰማኛል። ግን ደግሞ ጥሩ ውይይት ስለሆነ የሀገራችንንም ሁኔታ ብዙ ሰዎችንም ታሪክ ስላነሳንበት በጣም ደስ ይለኛል። እንቀጥላለን። በጣም አመሰግናለሁ።
በዚህ ሳምንት የቅዳሜ ጨዋታ ከኮሎኔል ስምረት መድኃኔ ጋር የነበረው ቆይታ ይህንን ይመስል ነበር። ጨዋታው አላበቃም። በሚቀጥለው ሳምንት ስንገናኝ
ጣሊያን ሲገባ ሳይገባም በፊት የጦርነቱ አስተጓጎሎ ብዙ ትምህርት ቤት ተቋረጠ። ከጥቂት ጊዜ በኋላ ወደ ዳኒሳ የሚባል ቦታ ሜጫ ውስጥ ወደ ጀልዱ ሲኬድ ነው። እዛ ሄድን። እዛ ምንም ነገር የለም። ከዓመት በኋላ ወደ አምቦ ስንዛወር አምቦ ደግሞ የጣሊያን ትምህርት ቤት ተከፍቷል። እኔ እንግዲህ አንድ 5 ዓመት ቢሆን ያን ጊዜ ABCD እሷን ዝፈኑም እንባላለን፣ ዱቼ ዱቼ የሚባለው ሁሉ እየዘፈን አንድ ዓመት ነው እንደዚህ። ትምህርትም ለማለት አልችልም። እሱ ግን ፊደል ምን እንደሆነ ቁጥር uno due tre quattro cinque እችን ይዘን ጣሊያን ሄደ። ጣሊያን ሲሄድ በቃ ከዛ ነው የግሪክ ትምህርት ቤት፣ የጣሊያን ትምህርት ቤት ያን የተከፈቱ ትናንሾች ነበሩ። ተፈሪ መኮንን ትምህርት ቤት ሲከፈት የኔ አባት እዛ አስገቡን። አንድ ወርም የተማርን አይመስለኝም።
ተፈሪ መኮንን።
ተፈሪ መኮንን ነው አስወጡን። ከዛ ምክንያቱም ትንሽ ያስቃል። ልንገርሽ አንድ ነገር፣ አስተማሪ ተብሎ እንግሊዝኛ ለማስተማር የመጣው ሰውዬ በስደት ኬንያ ሄጃለሁ ነው አንዱ በሱዳን አላውቅም፣ ብቻ ስደት ሄጄ የተማርኩኝ እንግሊዝኛ እችላለሁ ብሎ መጥቶ ለካ አይችልም ሰውየው። እና ዛሬ ቁጥር ነው የምንማረው ብሎ አንድ አለ። One ይባላል አለ።
One
ሁለት ስንለው እሱ ለነገ ነው አለ። ጮላ ጮኸ። እኔ ወደኋላ observer ነኝ እንጂ ለመጮህ እንትንም የለኝ። አንዳንዱ ትልቆች ሰዎች አሉ እኮ እዛ ውስጥ። እና 10 ድረስ ሄደና 11 አያውቅም፣ 10 one አላት። 20ን አያውቅም፣ 10 10 አላት። ያን ሰው ሁሉ በቃ ተጮኸ። አባቴ ይህን ስም አስወጡና ቃቃቂ አስገቡን።
የኢትዮጵያ አየር ኃይል የተቋቋመበት ዋናው መሰረቱ የሚመስለኝ ከጣሊያን ወረራ በኋላ የተሸነፍነው በአየር ነው የሚለው ነገር በመንግስት በንጉሱም በደንብ የታሰበበት ይመስላል። ስለዚህ በጥሩ ሁኔታ እንዲቋቋም ከተደረጉ መስሪያ ቤቶች አንዱ የኢትዮጵያ አየር ኃይል ነው አደለ? እሱንም እንግዲህ ዓላማው ይሄ ነበር ወይ፣ ልክ ነኝ ወይ ለማለት ብዬ ነው።
ትንሽ ላርም እዛ ላይ።
እሺ።
ይሄ ከጦርነቱ በፊት፣ ከጣሊያን ጋር ከተደረገው ጦርነት በፊት ጃንሆይ ኮሎኔል ብሎ የሾሙት ሮቢንሰን የሚባል ጥቁር አሜሪካን ነበር። እሱ ነው የመጀመሪያውን ትምህርት ቤት የከፈተው የአየር ኃይል ተብሎ 1933 ወይ 1934 35 ሊሆን ይችላል። ሰውዬው በጣም dedicated የሆነ ሰው ነው። የመጨረሻዋ ጥቁር መንግስት ሀገር ነጻነቷን ስታጣ ቁጭ ብዬ አላይም ብሎ አሜሪካን ሀገርም እንደተጨቆነ ነው። ጥቁር ያን ጊዜ በአውሮፕላን እንዲበራ አይፈቀድም። ሰው ተጣጥሮ አውሮፕላን ለመብረር ተከልክሎ ጠራጊ፣ የመሬት ጠራጊ ሆኖ፣ hangar ጠራጊ ሆኖ ነው የገባ ትምህርት ቤት ሲል ሲል እዛ ሲል ትንሽ አውሮፕላኗን መጥረግ ሲፈቅዱለት ከዛ ምን ሲል እንደምንም አስተማሩት። መብረር ከጀመረ በኋላ የራሱን ትምህርት ቤት አቋቋመ። አሜሪካን ሀገር የጥቁር ትምህርት ቤት በሌለበት ጊዜ ነው። እና ያንን ትምህርት ቤት ይሄ ኋላ Tuskegee Aeronautical Center የሚባል ዩኒቨርሲቲዋን aeronautical engineering እንዲያስተምሩ ያበረታታው እሱ ነው። Flying school እዛን ለጥቁሮች እንዲቋቋም ከዩኒቨርሲቲ ውጭ ሆኖ ብዙ ነገር የሰራ ሰው ነው። ግን ጦርነት ሲመጣ እዚህ እርግፍ አድርጎ ያንን ጥሎ እዚህ መጣ። Dedication ኑ ይሄን ያህል ነው ማለት ነው።
በጣም።
እነዚህንና ሌሎች ጨዋታዎችን ይዘን እንቀርባለን።
አንቺ የውበት ኮከብ፣ አንቺ የውበት ጮራ፣ መልክሽ ደም ግባቱ ባለም ሁሉ አበራ።